ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ሳይጎድል ሁሉን የሚመግብ፣ ዝም ሳይል ሁሉን የሚያስብ፣ ሳይደክም ሁሉን የሚሸከም፣ በሰማይም ሆነ በምድር የወደደውን የሚያደርግ የሰራዊት አምላክ ቅዱስ እግዚአብሔር ሁላችንን በሕይወት በሰላም በጤንነት ጠብቆ ለዚች ሰዓት ለዚች ዕለት አድርሶናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። ዐርገ በስብሐት ውስተ ሰማያት፣ በክብር በምስጋና በክብር በምስጋና ወደ ሰማይ አረገ። የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር አምላክ በቸርነቱ ለኪሳራ ሳይሆን ለትርፍ፣ ለመውደቅ ሳይሆን ለመነሳት፣ ለሞት ሳይሆን ለሕይወት፣ ለማጣት ሳይሆን ለማግኘት፣ ለመርገም ሳይሆን ለበረከት በዚህ ቅድስናው ስፍራ የጠራችሁ የሰበሰባችሁ ይልቁንም የተመረጣችሁ የእግዚአብሔር ልጆች ሁላችሁ በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደኛ ኃጢአት በደል አለመታዘዝ ሳይሆን እንደ እርሱ ቸርነትና ምሕረት ሁላችንን ከያለንበት ቦታ አሰባስቦ በዚህ ቅድስና ስፍራ እንድንገኝ ፈቅዶ ስሙን እየጠራን በጸሎት ከእርሱ ጋር እንድንነጋገር እንድናመሰግነው ሕይወት የሆነ ቃሉንም እንድንሰማ የፈቀደልን የቅዱሳን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። ባለን ሰዓትና ጊዜ ዛሬ ትልቅ በዓል እንደመሆኑ መጠን ዕለቱን በዓሉን አስመልክተን እንማማራለን። የትምህርታችን መነሻ ርዕስ አድርገን የምንወስደው አርዮስን ለማውገዝ ወይም ያስተማረውን የክህደት ትምህርት ከእውነተኛው አስተምህሮ ለመለየት የተሰበሰቡት ቅዱሳን አባቶቻችን በኒቅያ ተሰብስበው ከተናገሩት አንድ የሃይማኖት መሰረት ኃይለ ቃል መነሻ ወስደን እንማማራለን። ዐርገ በስብሐት ውስተ ሰማያት፣ በክብር በምስጋና ወደ ሰማይ አረገ። በክብር በምስጋና ወደ ሰማይ አረገ። እንግዲህ የዛሬው በዓል ዕርገት ተብሎ ይታወቃል። ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ ይህ የዕርገት በዓል ነው። ዘጠኙ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት የምንላቸው የመጀመሪያው ብስራት ተብሎ የሚጠራ ወይም የክርስቶስ ጽንሰቱ፣ ታላቁ መልአክ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ከአብ ዘንድ ተልኮ እነሆ ትጸንሻለሽ፣ ትወልጃለሽ፣ ከአንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል እያለ ታላቁን የምስራች ነግሯልና ብስራት ተብሎ ይታወቃል። ይህ ለሰው ልጆች ሁሉ ደስታ ነው። የጌታችንም መጸነስ ዕለት ስለሆነ የጌታ በዓል አንዱ ነው። ሁለተኛው ልደት ነው።
መልአኩ ቅዱስ ገብርኤል እንዳበሰረው አካላዊ ቃል ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተጸንሷልና እነሆ ከ9 ወር ከ5 ቀን በኋላ መድኃኔዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ምን ብሏል? ተወልደዋል። በከብቶች በረት በቤተልሔም በመወለዱም ታላቅ የምስራች ለሰው ልጆች ሆኗል። በሰማይና በምድር ያሉ ቅዱሳን ሁሉ በአንድነት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ አመስግነዋል። ስለዚህ ትልቅ በዓል ነው። ሶስተኛው ጥምቀት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዘመን የማይቆጠርለት እሱ ደካማውን የሰው ሥጋ ለብሶ ተገልጧልና ፍጹም አምላክ ሆኖ ሳለ ፍጹም ሰው ሆኗልና 30 ዘመን ሲሞላው ነው በሥጋ ዘመን ተቆጥሮለት 30 ዘመን ሲሞላው በዮሐንስ እጅ በዮርዳኖስ ምን ብሏል? ተጠምቋል። በመጠመቁም በአዳምና በሔዋን የነበረ የዕዳ ደብዳቤ ተደምስሷል። ባሮች ተብለን እንጠራ የነበርን እኛ የእግዚአብሔር ልጆች የምንሆንበትን ጥምቀት ስርዓትን ሰጥቶናል፣ ሰርቶልናል። ይሄም ትልቅ በዓል ነው። አንዱ የጌታችን ኢየሱስ ክርስቶስ አበይት በዓላት የምንለው። አራተኛው ደብረ ታቦር ነው። ደብረ ታቦር የሚባለው በዓል ሁልጊዜ በየዓመቱ ነሐሴ 13 የምናከብረው ጌታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን ይዞ ወደ ደብረ ታቦር ተራራ ወጥቶ ብርሃነ መለኮቱን ምን ያለበት የገለጠበት አምላክነቱ የታወቀበት በብሔረ ሕያዋን የነበረው ኤልያስ፣ በሞት ሞት ወስዶ የነበረው ሙሴ እንዲሁም ሐዋርያቱ በአካል የነበሩበት በአካል ሥጋ ተገኝተው በአንድነት ቤተ ክርስቲያን የመሰረቱበት ዕለት ይታሰባል። ደብረ ታቦር አበይት በዓል ነው። በመቀጠል ደግሞ ሆሳዕና ነው። ስንተኛ ላይ ደረስ? አምስተኛ ነው። አምስተኛው ደግሞ ሆሳዕና። የሆሳዕና በዓል ሁላችን እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያዋና በውርንጫ ተቀምጦ ወደ ኢየሩሳሌም በገባ ሰዓት ሆሳዕና በአርያም እያሉ ሕፃናቱ በዙሪያው ያሉ ሁሉ ክርስቶስን ምን ብለውታል? አመስግነውታል። ለድነት መጥቷልና አቤቱ አሁን አድን እያሉ ተማጽነዋል፣ አመስግነውታል። ሆሳዕና ለዳዊት ልጅ ምስጋና ይገባል፣ በአርያም ለእርሱ ላለ ለእርሱ ክብር ምስጋና ይገባል እያሉ አመስግነውታል። ትልቅ ምስጢር የያዘ በዓል ነው አምስተኛው በዓል። ስድስተኛው ደግሞ ስቅለት ነው። ለሆሳዕና ዕለት እንደዛ እልል እያሉ የተቀበሉት አይሁድ ሊቃነ ካህናቱ፣ ሌሎቹ በዕለተ ዓርብ ደግሞ ይሰቀል ይሰቀል ብለው ምን አሉበት? ፈረዱበት። ለዓለም ድነት መድኃኔዓለም ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ሥጋውን ቆርሶ ደሙን አፍስሶ ለሰው ልጆች ሕይወት ራሱን አሳልፎ ሰጠ። ስለዚህ በስቅለቱ ሕይወትን አግኝተናልና ተዘግታ የነበረች ገነት ተከፍታለችና ዲያብሎስ በመስቀሉ ድል ተነስቷልና ያ ዕለት የሚታሰብበት ትልቅ በዓል ስድስተኛው በዓል ስቅለት ነው። ሰባተኛው በዓል ደግሞ ትንሣኤ ነው። አንድ ቀን ሳይሆን ይኸው 40 ቀናት ክርስቶስ ሞትን ድል አድርጎ ተነስቷል። መነሳቱም በኃይል በስልጣኑ በራሱ ፈቃድ ነው እያል በእርሱ መነሳት ዲያብሎስ መታሰሩን ወደ ግዞት መጣሉን፣ አዳም ነፃ መውጣቱን፣ የሰው ልጆች በዚህ መንገድ ሰላም ማግኘታቸውን ይሄው እየሰበክ ነው ያለነው። ትንሣኤ ክርስቶስ በመቃብር አልቀረም። ሞትን ድል አድርጎ ሙስና መቃብርን አጥፍቶ ምን ብሏል? ተነስቷል። ሰባተኛው በዓል ይሄ ነው። ስምንተኛው ዛሬ የምናከብረው የዕርገት በዓል ነው። መድኃኔዓለም ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በ40ኛው ቀን ወደ ሰማይ ምን ብሏል? አርጓል። ወደ ሰማይ አረገ። በክብር በምስጋና በእልልታ በዝማሬ አርጓል። ይህንን ምስጢር በሰፊው እናየዋለን። ዘጠነኛውና የመጨረሻው ከ10 ቀን በኋላ የምናከብረው ኢየሱስ ክርስቶስ ካረገ በኋላ በ10ኛው ቀን መንፈስ ቅዱስን የላከበት ዕለት የቤተ ክርስቲያን የልደት ቀን ያቺ ዕለት ናት። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ስለ እውነት ስለ ክርስቶስ ስለዚህ ርትዕት ሃይማኖት ሰብከው አስተምረው በዚያች ቀን ከ3000 በላይ ያላነሱ እነሆ በክርስቶስ አምነው ክርስቲያን ሆነዋልና የቤተ ክርስቲያን የልደት ቀን ናት ያች ዕለት። በዓለ ጰራቅሊጦስ መንፈስ ቅዱስ የወረደበትን በዓል ከ10 ቀን በኋላ እናከብራለን። ሁላችንንም ለዛ ያደርሰን። ዛሬ ባለን ሰዓት ዕለቱ ዕርገት ነውና አሁን ትንሣኤው ከታወጀ ጀምሮ 40 ቀናት ስንቆጥር ዛሬ 40ኛው ቀን ነው። በዚህ 40ኛው ቀን መድኃኔዓለም ኢየሱስ ክርስቶስ አርጓል። ስለ ዕርገት ጥቂት ነገር እናያለን። እግዚአብሔር አምላክ በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን ለሁላችንም ይግለጽልን። ዕርገት የሚለው ቃል አርገ ከሚለው የግስ ግስ የወጣ ሲሆን ትርጉሙም ከታች ወደ ላይ መውጣት፣ ከፍ ከፍ ማለት፣ ማረግ የሚል ነው። ዕርገት ሲባልም ማረግን፣ ከፍ ከፍ ማለትን፣ ወደ ሰማይ መውጣትን ምን ይላል ማለት ነው ያመለክታል። ማረግን፣ ወደ ላይ መውጣትን፣ ከፍ ከፍ ማለትን ያሳያል። ዕርገት ስንል በዓለ ዕርገት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የነበረውን የማዳኑን ሥራ ጨርሶ ወደ ላይ መውጣቱንና በቀደመ ክብሩ በአብ ቀኝ መቀመጡ የሚከበርበት ትልቅ በዓል ነው። ይህንንም መሰረት በማድረግ አባቶቻችን ሊቃውንት፣ በተለይ በኒቃ የተሰበሰቡት ሊቃውንት አርዮስ እነሆ የማይገባ የክህደት ትምህርት አስተምሯልና ትምህርቱን አውግዞ ለመለየት እርሱ ካመነ እንዲያምን ትምህርቱን እንዲቀበል፣ እምቢ ካለ ደግሞ ለመለየት በተሰበሰቡበት ሰዓት ይህንን ትልቅ አንቀጽ ተናግረዋል ወይም አስፍረው አስቀምጠውልናል። በክብር በምስጋና ወደ ሰማይ ምን አለ አረገ፣ በአባቱም ቀኝ ተቀመጠ በማለት በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ በማለት እነሆ በቅዱሳት መጻሕፍት የተጻፈውን በወንጌላውያን ጭምር እንደው የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ይሄው ቃል ነው የተቀመጠው። ከሌላ የመጣ ቃል አይደለም። ተመልከቱ። የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ በግልጽ ተቀምጧል። ወደ ሰማይ አረገ፣ በእግዚአብሔር አብ ቀኝም ተቀመጠ ይላል። ስለዚህ በክብር በምስጋና ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። አባቱ የተባለው ማን? እግዚአብሔር አብ ነው። ምስጢሮቹን እናያቸዋለን። ዕርገቱ የትህትና ስራው መፈጸሙን የሚያመለክት ነው። ክርስቶስ በዚህ ምድር ላይ ተገልጦ የሰራቸው የማዳን ስራዎች የትህትና ናቸው አይደል? እነዚህ የትህትና ስራዎች ተፈጽመዋል፣ አብቅተዋል የሚለው የተረጋገጠው በክርስቶስ ምንድን ነው? ዕርገት ነው። ትህትናውን ተመልከቱ። ሲወለድ የተወለደው በከብቶች በረት ነው። በከብቶች በረት በተናቀው ስፍራ። እንምጣ ጥምቀቱ ጋር። እርሱ አምላክ ሆኖ ሳለ፣ እርሱ መምህር ሆኖ ሳለ በፍጡሩ በተማሪው እጅ ነው፣ በዮሐንስ እጅ አይደል የተጠመቀው? ትህትናውን አስተውሉ። እንምጣ ከሐዋርያቱ ጋር፣ ከተማሪዎቹ ጋር፣ ከደቀ መዛሙርቱ፣ ከተከታዮቹ ጋር የነበረውን ነገር ዝቅ ብሎ ወገቡን ታጥቆ የደቀ መዛሙርቱን እግር ሲያጥብ ታይቷል። እንምጣ በመከራውም ዕለት መከራውን በተቀበለባት በዚያች ዕለት ምን ያላደረሱበት፣ ምንስ ያላሉት ነገር፣ ምን ያልተገበሩበት ነገር አለ ክርስቶስ ላይ? ሰድበውታል፣ ምራቃቸውን ተፍተውበታል፣ ዘብተውበታል፣ ገርፈውታል፣ የሸዋ አክሊል አቀዳጅተውታል፣ አልፎ ተርፎ በመስቀል ሰቅለው ቸንክረውታል። ግን ሲሰድቡት መልሶ አልተሳደበም። መከራንም ሲቀበል ፈጽሞ በሰው ልጆች ላይ ምን አላለም? አልዛተም፣ አልዛተም። ሁሉን ማድረግ ሲችል ተመልከቱ። በብሉይ ኪዳን ታሪክ እንደምናነበው ሰዎች ኃጢአትን አድርገው አልመለስ ቢሉ እኮ ምድር ተከፍታ ስትውጣቸው እኮ አይተናል።
ከሰማይ ላይ እሳት ዘንቦ ሲበላ አይተናል። ሰራዊቶቹ ሚካኤልና ገብርኤል እኮ ይህን ሁሉ መከራ ሲደርስበት አይተው እባክህ ልቀቀን፣ እንዲህ የሚያደርጉትን ክፉ የሚሰሩብን እነሆ እናጥፋቸው ብለው እኮ ለምነውታል። ቸርነቱ ግን ከልክላቸዋለች። ቅዱስ መጽሐፍ እንደሚነግረን ትሕትናውን አስተውሉ። ይህ በትሕትና የተገለጠው የማዳን ስራ አበቃ፣ ተፈጸመ የሚለው ምልክት በክርስቶስ ማድረግ ተረጋግጧል። በክርስቶስ ማድረግ ተረጋግጧል። አንድ ነገር እናስተውል። አምላካችን ኢየሱስ ክርስቶስ ሙሉ በኩለሄ ነው። ያ ማለት ሁሉን የሞላ በሁሉ ቦታ የሚኖር አምላክ ነው። እግዚአብሔር አምላካችን ኢየሱስ ክርስቶስ የሌለበት ስፍራ አለ? ተናገሩ። አለ? የለም። ቅዱስ ዳዊት ምን ይላል? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ምድር ወደ ጥልቁ ብወርድ አንተ በዚያ አለህ። እንደ ንስር ንጋትን ክንፍ ብወስድ፣ እስከ ባህር ዳርቻ ድረስ ብበርር፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ጫፍ ድረስ ብሄድ አንተ የሌለበት ስፍራ የለም ያለ። እግዚአብሔር የሌለበት ስፍራ የለም። በሁሉ ቦታ ምሉ ነው። እንደው በመጽሐፈ ቀለሜንጦስ ከተጻፈ አንድ ቃል ብንወስድ በኢየሱስ ክርስቶስ ዘንድ ዓለም በእጁ መዳፍ የተያዘች መሆኗን እኮ እናያለን። እስቲ ተመልከቱ። ዓለም በምኗ በእጁ መዳፍ የተያዘች አምላክ ነው። ይሄ ግዙፍነቱን በእርግጥ ያስረዳናል። ዓለም በእጁ መዳፍ የተያዘች አምላካችን ኢየሱስ ክርስቶስ የሌለበት ስፍራ አለ ማለት አይታሰብም። በሁሉ ቦታ ሙሉ በኩለሄ ነው። ከዚህ የተነሳ በመለኮታዊ ባህሪ በእግዚአብሔር ዘንድ መውጣት መውረድ ከቶ አይታሰብም። በደንብ እንድናስተውል መውጣት መውረድ የለበትም። ትናንትና ስንማማር በአንድ ትምህርት ላይ ለእርሱ ግራና ቀኝ የለውም ማለት እንደዚህ ሁሉ መውጣትና መውረድ በእሱ ዘንድ የለም። ነገር ግን ወረደ ተወለደ ሲባል ፍጹም ሰው መሆኑን የትሕትና ሥራ መፈጸሙን ከመናገር ውጪ ከዙፋኑ ተለየ ማለት እንዳልሆነ ሁሉ አረገ ወጣ ሲባልም ከሰማያዊ ዙፋኑ ተለይቶ ነበር ማለት አይደለም። አስተውሉ። ወረደ ተወለደ ብላ ቤተክርስቲያን ታስተምረናለች አይደል? ወረደ ተወለደ ብላ ስታስተምረን ከሰማያዊ ክብሩ ግን ተለየ ብላለች ቤተክርስቲያን አላለች። አልተለየምም። ተመልከቱ። አሁንም ወጣ አረገ ሲባልም የቀደመ ክብሩን ትቶ ቆይቶ አሁን ወደ ቀደመ ክብሩ ተመለሰ ማለት አይደለም። የሚገርም ትምህርቱ በምድር ላይ ሊሰራ ያለውን ሁሉ መፈጸሙን ያመለክታል። ቅድም እንዳልነው በትሕትና ተገልጦ ራሱን አዋርዶ እኛን ያከበረበትን፣ ከዲያብሎስ እስራት የፈታበትን፣ ለእኛ ሕይወት የሰጠበትን የማዳን ስራውን ምን አለ? ፈጸመ ማለት ነው። እንዲሁም ጌታችን በዕርገቱ ምክንያት በደንብ ልናስተውል የሚገባው ከቤተ ክርስቲያን የተለየበት ጊዜ የለም። ሐዋርያት አርጋለሁ ወደ ላይ ከፍ ከፍ እላለሁ ሲላቸው ስጋት አድሮባቸው ነበር አይደል? ፈርተው ነበር እኮ፣ ተጨንቀውም ነበር። አሳ እያበረከተ እንጀራውን እያበረከተ ያበላቸው እሱ ነበር። ተአምራት ሲያደርግ አይተዋል። የሚያስተምራቸው የሚያጸናቸው እርሱ ነበር። ከክፉ ነገር ይጠብቃቸው ነበር። አጣው የሚሉትን ነገር ይሰጣቸው ነበር። ከሚፈልጉት ነገር አያጎልባቸውም ነበር። ይህንን ያውቁ ስለነበር አርጋለሁ ሲላቸው ተጨንቀው ነበር። የሚለያቸው መስሎ ታስቧቸው ነበር። ነገር ግን የሚደንቅ የተስፋ ቃል ሰጥቷቸዋል። እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ? ከእናንተ ጋር ነኝ። አያችሁ፣ ቢያርግም እንደማይለያቸው ከእነርሱ ጋር እንደሆነ ምን አለላቸው? አረጋገጠላቸው። ከዚህ አንጻር ክርስቶስ በማረጉ ምክንያት ከቤተ ክርስቲያን ተለይቶ አያውቅም። በደንብ ልንረዳው የሚገባ ነገር ነው። ነገር ግን ዕርገቱ በስጋው የተደረገውን ዕርገቱን ያመለክታል። ይህም ዕርገት ቅዱስ ሥጋው እነሆ ይሄ gravitation force ነው የምንለው፣ የመሬት ስበት ስጋውን ሊያስቀረው የማይችል መሆኑን የሚያስረዳ ምስጢርን ይዟል። በሌላ መልኩ አምላካዊ ስልጣኑን ምን ይልልናል? ያረጋግጥልናል። እኔ ወደ ላይ ከፍ ልበል ብል አይሆንም ማለት የመሬት ስበት ያስቀረኛል፣ አይሆንም። እርሱ ግን ተመልከቱ፣ በአምላክነቱ ይህ ነገር የሚያግደው የሚያስቀረው እንዳልሆነ አምላካዊ ስልጣኑ አምላካዊ ኃይሉ ሁሉን የማድረግ ስልጣን እንዳለው ያረጋገጠበትም ጭምር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕርገቱ በምድር ላይ የሚሰራውን የትህትና ስራ ነው የመፈጸሙ ምልክት ነው ብለናል። ዕርገቱም ልበ አምላክ ቅዱስ ዳዊት እነሆ እንደዘመረው ዛሬ በቅዳሴ ሰዓት ዲያቆናቱ ጡም ባለው ዜማ ወደኛ እንዳደረሱት ማለት ነው። አርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። ተመልከቱ ምን ማለት ነው? በእልልታና በመለከት ድምፅ ላረገ ለአምላካችን፣ በእልልታና በመለከት ድምፅ ላረገ ለአምላካችን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ምስጋና አቅርቡ ማለት ነው። ምን አቅርቡ? ምስጋና አቅርቡ። መዝሙር 46 ቁጥር 5 እና 6 ላይ፣ መዝሙር 46 ቁጥር 5 እና 6 ላይ። ስለዚህ ክርስቶስ ያረገው በታላቅ ምስጋና ነው፣ በእልልታ ነው፣ በመለከት ድምፅ ነው ክርስቶስ ያረገው። ለዛ ነው በዚህ ዕለት ሊቃውንቱ ሌሊቱን ሙሉ በማህሌቱ አገልግሎት ሲዘምሩ ያደሩት። ለዛ ነው በጠዋቱም ክፍል እንደዚሁ እግዚአብሔር ሲመሰገን ከትምህርቱ በፊትም ስለ ዕርገቱ እያነሳን ዘምረናል አይደል? በእልልታ በታላቅ ምስጋና ክርስቶስ ምን ብሏልና? አርጓልና። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ በጻፈላቸው እነሆ መልእክቱ ላይ፣ ለተሰሎንቄ ክርስቲያኖች በጻፈው ክታቡ ላይ እንዲህ ይላል። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታችንን በአየር እንቀበለው ዘንድ ከእርሱ ጋር በደመና እንነጠቃለን አለ። ይህ ኃይለ ቃል በእርሱ ዕርገት የጸጋ መንፈስ ቅዱስና እነሆ ለዕርገተ መንግሥተ ሰማያት ወይም ለነፍሳችን ማረግ አርአያ ሆኖናል። ማን? ክርስቶስ። እሱ በማረጉ መንፈስ ቅዱስ ወደኛ ተልኳል። ተመልከቱ። የእርሱ ዕርገት ደግሞ የነፍሳችንን ዕርገት አሳይቶናል። ያም ማለት ዕርገተ መንግሥተ ሰማያት ተመልከቱ፣ ከምድር ተለይተን በሰማይ በመንግሥተ ሰማያት በእርሱ ጎን የምንቆም ወይም ደግሞ ከእርሱ ጋር የምንኖር መሆናችንን ምን የሚል ነው? የሚያሳይ የሚያረጋግጥ ነው። ቅዱስ ያሬድ በዝማሬው እንዲህ ብሎ ተናግሯል። መጽሐፍ ቅዱስን መነሻ በማድረግ ስለ ክርስቶስ ማዳን ከጽንሰቱ እስከ ዕርገቱ ብሎም እስከ ዳግም ምጽአቱ ድረስ እያመሳጠረ በዘመረው አንድ የዝማሬ ክፍል ላይ እንዲህ ይላል። በደመና ወደ ሰማይ አረገ አለ። በደመና ወዴት አረገ? ወደ ሰማይ አረገ። የድንግልን ማኅፀን የፈታ፣ ለእስራኤል ልጆች መናን ያወረደ፣ ሶስናን ከረበናት እጅ ያዳነ በደመና ወደ ሰማይ ምን አለ? አረገ አለ። ስለዚህ ክርስቶስ ምን ብሏል? አርጓል። ክርስቶስ አርጓል። አስተውሉ። አረገ መባሉ ቅድም እንዳልነው የሌለበት ቦታ ኖሮ ሳይሆን ካለበት ቦታ ወደ ሌላ ቦታ ሄደ ማለትም እንዳልሆነና ነገር ግን በምድር ሊሰራው የመጣውን ስራ የትህትናውን ስራ ምን ማለት ነው መፈጸሙ፣ ከዚህ በኋላ ራሱ የሚያዋርድበት፣ ዝቅ የሚያደርግበት፣ የሚገረፍበት፣ የሚሰደብበት ተግባር ምን እንዳለ እንደሌለ ወደ ቀደመ ክብሩ ሲል ከዚህ በኋላ ክርስቶስ ዘንድ መዋረድ ዝቅ ማለት የለም። ስሙ የከበረና የተመሰገነ ይሁን። እኛን ለማዳን ነው ወዶ ፈቅዶ በክብሩ ሳለ ራሱን ዝቅ አድርጎ የተገለጠ። ብዙ ጊዜ እናነሳለን አይደል?
አንድ የመንግስት ባለስልጣን በስልጣኑ እያለ ታች ወርዶ ዶማ ይዞ ሲቆፍር ታዩታላችሁ አይደል? ዶማ ይዞ ስለቆፈረ ያንን ስልጣን አጥቶታል አጥቶታል? በጣም ተራ ምሳሌ ነው የምነግራችሁ። ስለዚህ ክርስቶስም በስጋ ተገልጦ ስለታየ፣ በከብቶች በረት ተወልዶ ስለተገኘ፣ መከራ ስለተቀበለ፣ ያንን ሁሉ የማዳን ስራ ስለሰራ ከክብሩ ዝቅ ብሏል፣ ተለይቷል ማለት አይቻልም። የማዳን ስራውን መፈጸሙን ያረጋገጥንበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደመና አረገ ሲባል በክብር ማረጉን ልዕልናውን መግለጹን እንጂ ደመና እርሱን የጫነው ሆኖ አይደለም። በደንብ ተመልከቱ። በምን አረገ? በደመና አረገ ሲባል ደመናውን እንደ መንኮራኩር ሆኖ እርሱን ጭኖ የወሰደው ሆኖ አይደለም። በደመና አረገ ማለት ክብሩን ነው። በደመና አረገ ማለት ምኑን ለመግለጽ ነው? ክብሩ ልዕልናው ነው ደመና የተባለው። በደመና አረገ መባሉ በእመቤታችን ጀርባ መታዘሉንም ጭምር ለመግለጽ ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም ምን ተብላ ተጠርታለችና? ደመና ተብላ ተጠርታለችና። አስተውሉ። ደመና ተብላ የተገለጠችው እመቤታችን ድንግል ማርያም እንደሆነች ቅዱሳት መጻሕፍት ያረጋግጡልናል። ስለዚህ ከእመቤታችን ከቅድስት ድንግል ማርያም በነሳው ሥጋ አረገ ማለት ነው። ማረጉ በተዋህዶ እንደከበረ መሆኑን ያሳየናል። በደመና አረገ ማለት ከድንግል ማርያም በነሳው ሥጋ ምን አለ? አረገ። ሲመጣም ዳግም ለፍርድ የሚመጣው በድንግል ማርያም ሥጋ እንደከበረ ነው። በተዋህዶ እንደከበረ ነው የሚመጣው። ስሙ የከበረና የተመሰገነ ይሁንልን። ስለ እመቤታችን በደመና መመሰል በነቢዩ ኢሳይያስ ምዕራፍ 19 ቁጥር 1 ላይ፣ በነቢዩ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እንዲህ ተብሎ ተጽፏል። እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል። በደንብ ስሙ፣ በደንብ ስሙ። በፈጣን ደመና ተቀምጦ ወደ ምን ይመጣል? ወደ ግብፅ ይመጣል። ይሄ ስለ ስደቱ ወራት የተነገረ ነው። ክርስቶስ በተወለደ ሰዓት ከ2 ዓመት በታች የሆኑትን ሕፃናት ሄሮድስ ሊፈጃቸው ሊገላቸው አዋጅ ባወጣ ሰዓት የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ ሕፃኑንና እናቱን ይዘህ ወደ ግብፅ ምን በል ሽሽ ብሎታል። ያን ሰዓት ኢየሱስ ክርስቶስ በማን ታቅፎ ነው የተሰደደው? በድንግል ማርያም፣ በድንግል ማርያም። ስለዚህ በፈጣን ደመና ተብላ የተገለጠችው ማናት? እመቤታችን ቅድስት ድንግል ማርያም ናት። ሊቁ ቅዱስ ያሬድም እንዲህ በማለት ይናገራል። ሊቁ ቅዱስ ያሬድ ደመና የተባለች እመቤታችን ስለመሆኗ፣ ደመናስ የሚላት አምላክን በጀርባዋ የተሸከመችው ማርያም ናት ብሎ ተርጉሞታል ሊቁ ቅዱስ ያሬድ። ደመናስ የተባለችው አምላክን በጀርባዋ ያዘለችው የተሸከመችው ማናት? ድንግል ማርያም ናት በማለት አስረድቶናል። ስለዚህ በደመና አምድ አረገ ሲል ከድንግል ማርያም በተዋሃደው ሥጋ ወደ ሰማይ አረገ ማለት ነው። ልበ አምላክ ቅዱስ ዳዊት በምስራቅ በኩል ወደ ሰማይ ሰማያት ለወጣ ወይም ላረገ ለእግዚአብሔር ዘምሩ፣ የኃይል የሆነውን ቃሉን እንሆ ይሰጣል እያለ ተናግሯል። እና በምስራቅ በኩል ሲል ምስራቅ የተባለች ማን ናት? እመቤታችን ቅድስት ድንግል ማርያም ናት። ስለዚህ በደመና በምስራቅ ተብሎ ሲነገር ከድንግል ማርያም በነሳው ሥጋ ምን ማለት ነው? ማረጉን ለማጠየቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ ሰዓት ደቀ መዛሙርቱን እስከ ቢታንያ እንዳወጣቸው ማረጉም በደብረ ዘይት ተራራ ላይ እንደሆነ ወንጌላውያን ጽፈውልናል። የማርቆስ ወንጌልም የሉቃስ ወንጌልም ስናነብ እናገኘዋለን። እንግዲህ እንደሚታወቀው የተወደዳችሁ እግዚአብሔር ልጆች በዓለ ዕርገት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደመቀ ሁኔታ ነው የሚከበረው። ምናልባት እንደዚህ ቦታ እንደው በየዓመቱ ዓመታዊ ክብረ በዓልም ስለሌለ የኢየሱስ ጽላት ወይም ታቦት ያለባቸው ቦታዎች ላይ በደንብ ይከበራል።
ለምሳሌ ሮቤ ክብረ በዓል በየዓመቱ እንዳለ አስታውሳለሁ። ወደ ሰሜኑ ክፍል ወደ መሀል ሀገር በጣም በደመቀ ሁኔታ ታቦት ወጥቶ ይህ በዓል በደንብ ይከብራል። ሌላው ቀርቶ በድግሱ በምኑ ማህበራት በአንድነት የሚያደርጉትን ነገር እንደ ጠዋት ካህናቱም ሲያጫውቱ ነበረ እና በየቦታው በየአካባቢው የእመቤታችን ማህበር፣ የቅዱስ ገብርኤል ማህበር፣ የተለያዩ ማህበሮች አሉ አይደል? ማህበራት ጽዋ የሚጠጣባቸው ማለት ነው። እና እነዚህ የሚገርማችሁ በየጊዜው ለዕርገት በዓል እያሉ እያስቀመጡ እያስቀመጡ ዕርገት በዓል ላይ በአንድነት ምን ይላሉ? ያከብራሉ። በአንድነት ተሰብስበው። ሌላ ጊዜ በእመቤታችን ስም የሚጠጣው በእመቤታችን ስም፣ በቅዱስ ገብርኤል የሚጠጣው በቅዱስ ገብርኤል፣ በሚካኤል ስም የሚጠጣው በሚካኤል ስም እየጠጣ ይቆይና በዓለ ዕርገትን ግን በአንድነት ምን ይላሉ? ያከብራል። በዓሉ ምስጢሩ በጣም ሰፊ ነው። እንደው እዚህ ብዙ ጊዜ ትላንትና ማታ መልእክቱን ስናገር አስታውሻለሁ። በዓሉ እንደምታውቁት ሐሙስ ሐሙስ ነው። ሐሙስን አይለቅም በዓለ ዕርገት። ትንሣኤ እሑድን፣ ጰራቅሊጦስ እሑድን እንደማይለቅ ሁሉ ዕርገትም ሐሙስን ምን አይልም አይለቅም። ግን ሌሊት ድምፅ ሲሰማ ቤተ ክርስቲያን፣ ጠዋት ቅዳሴው ሲቀደስ አብዛኛው በተዋሕዶ ያለው ክርስቲያን ጭምር ማለት ነው ዛሬ ምንድን ነው ቤተክርስቲያን ድምፅ መሰማው ነው የሚለው፣ ይረሳል፣ ይዘነጋል። ያ ግን መሆን የለበትም። ከዘጠኙ አበይት በዓላት አንዱ በዓል ነው ብለናል አይደል? በዓለ ዕርገት ማድረጉ ደግሞ ለእኛ ያለው ጥቅም እጅግ ትልቅ ነው። ተመልከቱ፣ እንደው አንዱን ብናነሳ የክርስቶስ ማድረግ የጻድቃንን ዕርገት ያስገነዝብ ዘንድ ምን አለ? አረገ አይደል የሚለው? የጻድቃንን ዕርገት ምን ይል ዘንድ? ያስገነዝብ ዘንድ። በእሱ ዕርገት ቅድም እንዳልነው የነፍሳችንን ዕርገት፣ ዕርገተ መንግሥተ ሰማያት፣ ከሞት በኋላ ባለው ሕይወት የመንግሥተ ሰማያት ወራሾች መሆንን፣ በላይ ክርስቶስ ባለበት የምንኖር መሆናችንን ምን የሚል ስለሆነ የሚያረጋግጥ ስለሆነ ደቀ መዛሙርቱን እስከ ቢታንያ አወጣቸው ይላል። የሚገርም ቃል ነው የተቀመጠውና ሞትን ድል አድርጎ ከተነሳ በኋላ 40 ቀናት ሙሉ ለቤተ ክርስቲያን መሰረት የሆኑ፣ ቤተ ክርስቲያን የምትተዳደርባቸው፣ ሐዋርያት እንዴት ክርስቶስን ማገልገል እንዳለባቸው፣ ሕዝቡን እንዴት ማስተማር እንዳለባቸው፣ ሕዝበ ክርስቲያን ሁሉ ምዕመናን ሁሉ እንዴት በቤተ ክርስቲያን መገልገል በረከትን ጸጋ ማግኘት እንዳለባቸው በተለይ መጽሐፈ ኪዳን በተባለው መጽሐፍ ላይ ተመዝግቦ እንደምናገኘው ብዙ ስርዓትን አስተምሯቸዋል መድኃኔዓለም ኢየሱስ ክርስቶስ ለሐዋርያቱ። ያንን ከክርስቶስ የተማሩትን ነው ዛሬ ለቤተ ክርስቲያን ስራ ሰጥተውልን አንዲቷ ቤተ ክርስቲያን ሰንሰለቷ ሳይበጠስ ቀጥላ ያለችው። ምክንያቱም ቤተ ክርስቲያን አንዲት ናት፣ ቅድስት ናት። ተመልከቱ፣ ደግሞ ሐዋርያዊት ናት። አስተዋላችሁ? ምናዊት ናት? ሐዋርያዊት ናት። ከሐዋርያት ጀምሮ የመጣው ትምህርት ነው ዛሬም ያለው። እንግዳ የሆነ ትምህርት የለም። በቅዱስ መጽሐፍም እንደተነገረ ልዩ ልዩ በሆነ በእንግዳ ትምህርት ምን አትበሉ፣ አትወሰዱ። ምክንያቱም ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለምም ምንድን ነው? ያው ነው፣ አይለወጥም። ስለዚህ ያንን ክርስቶስ ያስተማረውን ለሐዋርያት የገለጠውን ምስጢር ቤተክርስቲያን ዛሬም ጠብቃ ታኖራለች፣ ጠብቃ ታኖራለች። እንግዲህ ዕርገቱ የተፈጸመው ቅድም እንዳልነው ስለ ምጽአቱ ባስተማረበትና ዳግም ይመጣል ተብሎ በሚጠበቅበት በደብረ ዘይት ተራራ ስለነበር ሐዋርያቱን እስከ ቢታንያ ድረስ እንዳወጣቸው ቅዱስ መጽሐፍ ነግሮናል። ቅዱስ ሉቃስ ምን ይላል? የሉቃስ ወንጌል ምዕራፍ 24 ቁጥር 20 ላይ፣ የሉቃስ ወንጌል ምዕራፍ 24 ቁጥር 20 ላይ ምን አለ? እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ ይላል። ዝማሬ ላይ ቅድም ሰምታችኋል አይደል? እየባረካቸው ወደ ላይ አቀና። አያችሁ፣ እየባረካቸው ነው ያረገው። እየባረካቸው ነው ወደ ሰማይ ከፍ ከፍ ያለው። ይህንን ምስጢር ነው ወንጌላዊ መዝግቦልን የምናገኘው። ከዛ በኋላ ሐዋርያቱ ወይም ደቀ መዛሙርቱ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመልሰዋል።
ኢየሱስ ክርስቶስ ማረጉን ካዩ በኋላ ይህንን ምስጢር ነግረውናል። በልደቱና በትንሣኤው የተገኙትና ለሰው ልጆች መልካሙን ዜና የምስራች ያበሰሩት ቅዱሳን መላእክት በዕርገቱም ተገኝተው ለ11ዱ ሐዋርያት የዳግም ምጽአቱን ምስጢር አሳስበዋቸዋል። ምክንያቱም ወደ ሰማይ ሲያርግ ከፍ ከፍ ሲል ደንግጠዋል። ምን እየሆነ ነው ብለው በትዝብትም እየተመለከቱ አንገታቸውን ቀና አድርገው በዚያው ፈዘው ቆመው ነበርና ቅዱሳን መላእክት ተገልጠው ስለማረጉ ዳግመኛም ስለማለቱ ስለመምጣቱም አሳስበዋቸዋል። በቅዱስ መጽሐፍ ተመዝግቦ ስለምናገኘው የሐዋርያት ሥራ ምዕራፍ 1 ቁጥር 10 እና 11 ላይ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 10 እና 11 ላይ እንዲህ የሚል ቃል ተመዝግቧል። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ሁለት ሰዎች ባጠገባቸው ምን አሉ? ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ተመልከቱ። እንዲሁ ምን ይላል? ይመጣል አሏቸው። ሁለት ሰዎች ተብለው ነጭ ለብሰው የተባሉት ቅዱሳን መላእክት ናቸው። ስለዚህ ክርስቶስ እንዳረገ ሁሉ ዳግመኛ እንደሚመጣ ጭምር ነግሯቸዋል። አንድ ምስጢር ልንገራችሁና ላጠቃል። ስለ ዕርገቱ ምስጢር በስፋት ስለምንማር ወደፊት ነገ ተነገ ወዲያ ባለው ጊዜ በሌሎች መምህራን ወንድሞችም እኔም ያለውን ሐሳብ ቀጥዬ የምንማማር ይሆናል። ሐዋርያቱ እያዩት ነው ከፍ ከፍ ያለው ማን? መድኃኔዓለም ኢየሱስ ክርስቶስ። ሐዋርያቱ ምን እያሉ እያዩት ከፍ ከፍ ብሏል። አንድ ምስጢር አለ እዚህ ጋር። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዕርገት በመርቀቅ ወይም እንደው በርቀት ሳይሆን ቀስ በቀስ ሐዋርያቱ እያዩት በመራቅ ነው። በርቀት አይደለም፣ በመርቀቅ አይደለም። በምንድን ነው? በርቀት በመራቅ ማለት ነው። ቀስ ቀስ እያለ ከፍ ከፍ ነው ያለው ማን? ኢየሱስ ክርስቶስ። ቅዱስ ሉቃስ ይህንን ሲያስረዳ ነው እንዲህ ያለው የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው አለ። ደመናም ከዓይናቸው ሰውራ ምን አለችው? ተቀበለችው በማለት ገልጾታል። ይህ የሚያመለክተው የሚታይ የሚዳሰሰውን ስጋን ይዞ እንዳረገ የሚያሳይ ነው። ቅዱስ ጎርጎርዮስ ዘንዚናዙ በቅዳሴው እንዲህ ያለውን ቃል እናንሳና እናጠቃል። በአካል ወደ ሰማይ አረገ። ተመልከቱ፣ ይቅርታ፣ በአካል ወደ ሰማይ ባረክበት እርገትህ ላይ እያለ ይናገራል። በአካል ወደ ሰማይ ባረክበት ምንህ ላይ? እርገት ላይ። ስለዚህ ያረገው በምንድን ነው? በአካል ነው። አያችሁ፣ ከእመቤታችን ከቅድስት ድንግል ማርያም በነፍሳ ሥጋ በተዋሕዶ እንደከበረ ምን ብሏል? አርጓል። ሲመጣም እንደዚሁ በተዋሕዶ እንደከበረ ይመጣል። በክበበ ትስብእት በሰው መጠን እንዲሁም በግርማ መለኮት በሚያስፈራ ግርማ። ለዛ ነው ክርስቶስ ዳግም ሲመጣ የወጉት ሁሉ ምን ይሉታል? ያዩታል ተብሎ የተነገረው። ስለዚህ ክርስቶስ ያረገው ሐዋርያቱ እያዩት በርቀት በመርቀቅ ሳይሆን በርቀት በቃ በመራቅ ነው። ከፍ ከፍ እያለ ነው ምን ያለው ያረገው። ይሄ ምስጢር ቤተክርስቲያን በሰፊው የምታስተምረን እውነት ሆኖ እናየዋለን፣ እንመለከተዋለን። እንግዲህ ጀመርን እንጂ የተወዳችሁ የእግዚአብሔር ልጆች አላጠቃለንም። ምክንያቱም የተነሳንበት ርዕስ በክብር በምስጋና ወደ ሰማይ ምን አለ? አረገ፣ በአባቱም ቀኝ ምን አለ? ተቀመጠ። ስለዚህ በአባቱ ቀኝ የመቀመጡ ምስጢር ምን እንደሆነ ጭምር አንስተን እርገቱም ለእኛ ያለውን ጥቅም ተመልከቱ።
ክርስቶስ ካረገ ሰዓት ጀምሮ ተከታዮቹ ሐዋርያት ልቦናቸው እነሆ በሰማይ ነው ያለው። የሚገርም እኮ ነው። ከዛ በኋላ ስብከታቸው፣ አስተምሯቸው፣ ንግግራቸው ሁሉ ምድራዊውን ነገር መሰረት ያደረገ ሳይሆን ምናዊውን ነገር የሚያሳይ ሆነ፣ ሰማያዊውን ነገር የሚያሳይ ሆነ። ልቦናችሁ ክርስቶስ ባለበት በሰማይ ከፍ ከፍ አድርጉት እያሉ መስበክ ጀመሩ። እኛ ሀገራችን በምድር ሳይሆን በየት ነው? በሰማይ ነው እያሉ መናገር ጀመሩ። ተመልከቱ፣ እነሆ ከእርሱ ጋር በደመና እንነጠቃለን እያሉ ያ ዕለት ነው ልቦናቸው የተነጠቀው። ከክርስቶስ ጋር ያረገው በዚያ ዕለት ነው። እኛም የክርስቶስን ማድረግ ስናስብ ልናስብ የሚገባው ምድራዊውን ሳይሆን ምናዊውን ነው፣ ሰማያዊውን ነው። ክርስቶስ ያለበትን ስፍራ መናፈቅ ያስፈልጋል። ዛሬ መሬት ለማግኘት የሆነ ቤት ማረፊያ ለማግኘት የማይደከም ድካም አለ። ሄዶ ከተማ አስተዳደር መዘጋጃ ቤት ያለውን ሰልፍ እዩት፣ ትርምሱ ምድራዊ የሆነች ነገር ለማግኘት ምናልባት የሚኖረው 70ና 80 ከዛም ካለፈ ድካም ነው ተብሏል አይደል? ይችን ለሚኖርባት ለዚች ነገር የሚደከመውን ድካም አስቡት፣ የሚወጣውን ዋጋ አስቡት። በዚህ ኑሮ ውድነት የሰማዩ ኑሮ ክርስቶስ ባለበት የምንኖረው ደግሞ ረሃብ የለበት፣ ጥማት የለበት፣ ጉስቁልና የለበት። ተመልከቱ፣ አጣው ጎደለኝ የለበት፣ የዕድሜ ቁጥር የለ፣ በሺህ ዘመናት እየታደስን መኖር፣ ምስጋናው ምግባችን ሆኖ ሁል ጊዜ በደስታ ሁል ጊዜ ብርሃን ራሱ ክርስቶስ ስለሚያበራ ሁልጊዜ ሙሉ ሕይወት ይሄንን ጸጋ የምናገኝበትን ያንን ኑሮ ሁልጊዜ መናፈቅ ያስፈልጋል። ትላንት አንስተናል። ዋላ ወደ ውሃ ምንጭ እንደሚናፍቅ ሁልጊዜ ሰማያዊውን ነገር መናፈቅ ያስፈልጋል። ሰማያዊውን ነገር ተስፋ ማድረግ ያስፈልጋል። ክርስቶስ ያለበትን ስፍራ በዓይነ ሕሊናችን መሳል ያስፈልገናል። ይሄንን ስናደርግ ነው ከምድራዊ ማንነት ተላቀን ሰማያዊ ተግባር ላይ የምናተወክረው። ማን ይርዳን? እግዚአብሔር ይርዳን። ቀጣዩን ወደፊት የምናየው የምንማረው ይሆናል። በነገር ሁሉ ምስጢር ገልጦ ያስተማረን የመከረን የገሠጸን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። ነበሩ ተበተኑ እንዲሆኑ ከሚል ጠብቆ በሃይማኖት በምግባር በጾም በጸሎት በአገልግሎት በንስሐ ሕይወት እስከ መጨረሻው በቤቱ ያጽናን። የሁላችንን ፍጻሜ ያሳምርልን።